ሰላም ጤና ይስጥልኝ ተመልካቾቼ፣ ብርቱካን ነኝ። እንኳን ወደ ደስታ ኩሽና በሰላም መጣችሁ። ዛሬ የምንሰራው የድፍን ምስር ቀይ ወጥ ነው። አብራችሁኝ ቆዩ። እዚህ ጋር እንደምታዩት ሁለት ድስቶችን ጥጃለሁ። አንደኛው ድፍን ምስሩን እየቀቀልኩበት ያለው ነው። ሌላኛው ደግሞ ሽንኩርት እያበሰልኩ ነው ያለሁት። ሽንኩርቱን ቀይ ሽንኩርት ነው እየተጠቀምኩ ያለሁት ዛሬ። በራሱ ውሃ እንዲበስል ነው የማደርገው መጀመሪያ። እሺ፣ አሁን እንግዲህ እንደምታዩት ሽንኩርቴ ውሃውን ጨርሶ በደንብ በስሏል። ዘይት ጨምራለሁኝ። አሁን የምጠቀመው ዘይት olive oil ነው። እናንተ የሚመቻችሁን ዘይት መጠቀም ትችላላችሁ። ዘይቱን ጨምሬ ሽንኩርቱን ትንሽ አቁላላዋለሁኝ በደንብ በዘይቱ ብቻ። ወደ ደስታ ኩሽና ቻናል ስትመጡ ዛሬ የመጀመሪያችሁ ቀን ከሆነ እባካችሁን subscribe አድርጉና እንዲሁም የደውል ምልክቱን ተጫኑ። የደውል ምልክቱን መጫናችሁ ዩቲዩብ አዳዲስ ቪዲዮ በምለቅበት ሰዓት እንዲያሳውቃችሁ ይረዳል። ከዚህ በፊት subscribe ያደረጋችሁ ተመልካቾቼ ከሆናችሁ እንኳን በድጋሚ መጣችሁ። Subscribe ስላደረጋችሁ አመሰግናለሁኝ። ሽንኩርቴን ለተወሰነ ጊዜ በዘይቱ ብቻ ከጠበስኩት በኋላ ነጭ ሽንኩርትና ዝንጅብል ነው የምጨምረው። ያው ፈጭቼ ያዘጋጀሁትና በረዶ ቤት የነበረ ያው በረዶ ቅርጽ የሰራ ዝንጅብልና ነጭ ሽንኩርት ነው ይሄ የምታዩት። አሁን ዝንጅብሌና ነጭ ሽንኩርቴ በደንብ አብሮ ተቁላልተዋል ከሽንኩርቱ ጋር። በርበሬ ጨምራለሁኝ። አሁን በርበሬ እንደ ፍላጎታችሁ ጨምሩ። በጣም የሚያቃጥል ወጥ የምትፈልጉ ከሆነ በዛ አድርጋችሁ ጨምሩ። ለስለስ ያለ ወጥ ከሆነ የምትፈልጉት ቀነስ አድርጋችሁ ጨምሩ። በርበሬን ጨምራለሁኝ አሁንና በደንብ አቁላለዋለሁኝ ከሽንኩርቱ ጋር። በርበሬን ከሽንኩርቱ ጋር ካቁላላሁኝ በኋላ የምጨምረው የጥቁር አዝሙድ ዱቄትና የኮረሪማ ዱቄት ነው የሚሆነው ማለት ነው። በጥቁር አዝሙድና በኮረሪማ ማቁላላት እወዳለሁኝ ቀይ ወጥ ስሰራ። ካላችሁ ጨምሩት፣ ከሌላችሁ ግዴታ አይደለም። ብዙ ጊዜ በርበሬ ሲፈጭ ኮረሪማም ጥቁር አዝሙድም ስላለው። እዚህ ጋር እንደምታዩኝ ድፍን ምስሩን አረፋ እያነሳሁ ነው። ሰፈፉን ማንሳት ትችላላችሁ፣ አለማንሳትም ትችላላችሁ፣ ግዴታ አይደለም። እኔ አንዴ ሰብሰብ ብሎ ሳየው ያው ማንሳት ፈለግኩኝ፣ ለዛ ነው እንጂ ግዴታ አይደለም።
ታጥቦ ነው ምስሩ ለመቀቀል ከመጣዴ በፊት ስላጠብኩትኝ ችግር የለውም። እዚህ ጋር እንደምታዩኝ የቲማቲም ድልህ እየጨመርኩ ነው። ግዴታ አይደለም፣ ካላችሁ ጨምሩት፣ ከሌላችሁ ግዴታ አስፈላጊ አይደለም። እኔ ወጡን ትንሽ ለስለስ እንዲያደርግልኝ ስለምፈልግ ነው የምጠቀመው፣ ልጆች ስላሉኝ አብረው የሚበሉ ይሄንን ወጥ። ይሄ አሁን የምጨምረው የቲማቲም ሶስ ነው። ቅድም ድልህ ነበር የጨመርኩትኝ፣ አሁን ሶስ ነው የምጨምረው። እንዳልኳችሁ ግዴታ አይደለም፣ ካላችሁ እና ከፈለጋችሁ ጨምሩት። እኔ ወጡ ለስለስ ያለ እንዲሆን ስለምፈልግ ነው የምጨምረው እነዚህን ቲማቲም አይነቶች። ያው ሁሌም ወጥ ስሰራ እንደምታዩት ቪዲዮ ላይ ሙቅ ውሃ አስቀምጣለሁኝ ከጎን። ይሄው አሁን ምስሬ በስሎ ምስሩን አውጥቻለሁኝ። እዛ እሳት ላይ በራድ ጥጃለሁኝ ውሃ። አሁን ምስሩን እጨምራለሁኝ። እንደምታዩት ውሃውን አላጠነፈፍኩትም፣ አጥቤ ስለሆነ ያስገባሁት ምስሩን ለመቀቀል ከመጣዴ በፊት። ምስሩን በደንብ አዋህጄ በቁሌቱ ትንሽ አበስለዋለሁኝ። ከዛ በኋላ ውሃ እንደየአስፈላጊነቱ ጠብ እያደረግኩኝ አበስለዋለሁ ማለት ነው። ለዛ ነው ሙቅ ውሃ ከጎን ምጥደው። ለተወሰነ ጊዜ ያህል እሳቱን ቀስ አድርጌ ምስሩን በቁሌቱ ብቻ ነው የማበስለው፣ ምንም አይነት ውሃ ሳልጨምር ገና።
አሁን እንግዲህ ጨው ጨምራለሁኝ። ጨው ያው እንደምታውቁት ይሄን ያህል አድርጉ ብዬ አልነግራችሁም። የጨው መጠን በእያንዳንዱ ግለሰብ ነው መወሰን ያለበት። የሚፈልጉትን ያህል መውሰድ ያለባቸውን ሰዎች ራሳቸውን የሚያውቁት። ጨው እንጨምራለን። ከዛ በኋላ ትንሽ ሙቅ ውሃ እየጨመርን ማብሰል ነው። እባካችሁን ውሃ ስታፈሉ ትኩስ ነገር ማንሻ ፎጣ ማዘጋጀት አትርሱ። እኔ ረስቼ ትንሽ በራዱን አነሳውና ትንሽ አቃጠለኝ እጄን። ስለዚህ አዘጋጁ ሙቅ ትኩስ ነገር መያዣ ፎጣ ነገር። እዚህ ላይ እንግዲህ መከለሻ ነው የጨመርኩትኝ። ከዚህ በኋላ ወጡ በቃ ደርሰዋል ማለት ነው። እሺ፣ እንግዲህ ምስሩ በስሏል። ስለተከታተላችሁኝ አመሰግናለሁ። በድጋሚ እንግዲህ አዲስ ከሆናችሁ ባካችሁን subscribe አድርጉና የደስታን ቤተሰብ ተቀላቀሉ። ደስታ የኢትዮጵያ ምግብና ቅመሞች የኢትዮጵያን ምግብና ባህል የምንካፈልበት ቻናል ነው። Subscribe አድርጉ፣ የደውል ምልክቱን ተጫኑ። ይሄንን ምስር ሰርታችሁ ከወደዳችሁት comment ላይ ጻፉልኝ። ፎቶ social media ላይ post የምታደርጉ ከሆነ tag አድርጉኝ። ኢንስታግራም account ኤ ደስታ Ethiopian Food and Spices ነው። ፌስቡክ ላይ ከሆነ ደስታ እንጀራ ነው የሚለው። Comment እና ፎቶ ካላችሁ share አድርጉኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።